አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ፈሊላሂ አልሐምዱ ወልሚና። እስቲ ከሰራ live ልሞክረው ብዬ ነበር። አልሐምዱሊላህ እስካሁን እየሰራ ነው። ሃይደር ኢብኑ ሳዲቅ አንድ ላይ ተቀምጠው ያው ዛሬ በቀጥታ እየዘየሯችሁ ነው። ኢንሻአላህ ኔቱ ካልተቋረጠ ፈጣሪ አምላካችን አላህም ፍቃዱ ሆኖ በሰላም እንድንቆይ ካደረገ የተወሰኑ መልእክቶችን አስተላልፍላችኋለሁ ኢንሻአላህ። ያው በብዙ ቦታ ሁሌም እንደሚታወቀው ማንኛውም ፕሮግራም ሲጀመር በቁርአን ነው የሚከፈተው እና ኢንሻአላህ እስኪ ወደ ፕሮግራሜ እስክገባ ኡስታዝ ሃይደር ነው ማነው እስቲ በቁርአን ይከፍቱልናል። فليتفضل مشكورا ومأجورا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا وقعت الواقعة ليس لوقعتها كاذبة عاملة رافعة. إذا رجت الجبال رجا إذا رجت الأرض رجا وبست الجبال بسا فكانت هباء منبثا وكنتم أزواجا ثلاثة فأصحاب الميمنة ما أصحاب الميمنة ما أصحاب الميمنة وأصحاب المشأمة ما أصحاب المشأمة والسابقون السابقون أولئك هم المقربون في جنات النعيم ثلة من الأولين وقليل من الآخرين على سرر موضونة متكئين فيها متقابلين يطوفون عليهم ولدان مخلدون بأكواب وأبارق وكأس من معين لا يصدعون عنها ولا هم ينزفون وفاكهة مما يتخيرون ولحم طير مما يشتهون وحور عين كأمثال اللؤلؤ المكنون جزاء بما كانوا يعملون إنا كذلك نجزي المحسنين لا يسمعون فيها لغوا ولا تأثيم إلا قليلا سلاما سلاما. فأصحاب اليمين ما أصحاب اليمين في سدر مخضود وطلح منضود وظل ممدود وماء مسكوب وفاكهة كثيرة لا مقطوعة ولا ممنوعة وفروش مرفوعة. إنا أنشأناهن إنشاء فجعلناهن أبكارا عربا أترابا لأصحاب اليمين ثلة من الأولين وثلة من الآخرين. فأصحاب الشمال ما أصحاب الشمال في سموم وحميم وظل من يحموم لا بارد ولا كريم. إنهم كانوا قبل ذلك مترفين وكانوا يصرون على الحنث العظيم وكانوا يقولون أئذا متنا وكنا ترابا أئنا لمبعوثون أو آباؤنا الأولون. قل إن الأولين والآخرين لمجموعون إلى ميقات يوم معلوم.
ማሻአላህ ማሻአላህ ማሻአላህ።
ማሻአላህ አላህ ይቀበልህ፣ አላህ ያሳድግህ፣ አላህ ሐፊዝ አልቁርአን ያደርግህ። በተሻለ መልኩ የቁርአንን ሙፈሲር አላህ ያደርግህ። መርሐባ። እንግዲህ ያው ገና ለረጅም ጊዜ ከተቋረጠ በኋላ ከሀገር ቤት የመጀመሪያው ግንኙነታችን ነው። አልሐምዱሊላህ ኔቱ በዚህ መልኩ ከሰራ እንቀጥላለን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. يقول الله عز وجل في محكم تنزيله بعد أعوذ بالله من الشيطان الرجيم: وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. ፈጣሪ አምላካችን አላህ በሱረቱ ኑር ምዕራፍ 24 እናንተ ምእመናን የሆናችሁ በጠቅላላ ሁላችሁም ትድኑ ዘንዳ ከአላህ ቅጣትም ማምለጥ ከፈለጋችሁ ተውበት በማድረግ ወደ አላህ መንገድ ተመለሱ ይለናል ጌታችን አላህ። ተውበት ዕለታዊ ስራችን መሆን አለበት። በየጊዜው ኢስቲግፋርን ማብዛት አለብን። ኃጢአተኞች ነን፣ ወንጀላችን በዝቷል፣ ከአላህ መንገድ ርቀናል፣ ኸይር ስራችን አንሷል። ታዲያ ምን ይሻለናል የሚል ጭንቀት በውስጣችን ካለ አንዱና ዋነኛው መፍትሄ التوبة إلى الله عز وجل፣ ወደ ጌታ አላህ መመለስ። ሁላችንም ኢስቲግፋር በማብዛት የአላህን ይቅርታ መፈለግ አለብን። ህይወት ማለት የአኼራ ኑሮ ነው። ረሱል صلى الله عليه وسلم اللهم العيش عيش الآخرة ብለዋል። ኑሮ ማለት የአኼራ ኑሮ ነው። በአኼራ ከጀሃነም እሳት ርቆ በአላህ ፈድል በአላህ ትሩፋት ጀነትን ከማግኘት የበለጠ ምንም አስደሳች ኒዕማ የለም። አላህ በሱረቱ አሊ ዕምራን እንደነገረን كل نفس ذائقة الموت፣ እያንዳንዲቷ ነፍስ ሞትን ቀማሽ ነች ይላል። ከሞት የሚያመልጥ አንድም መክሉቅ የለም። ፍጥረታት በጠቅላላ ከሞት በታች ናቸው። ሞት የማይዘው የሞት ፈጣሪ የሆነው አላህ ብቻ ነው። ከዛ ውጪ ነፍስ ሁሉ በጠቅላላ ሞትን ቀማሽ ነች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ሁላችሁም የስራችሁ ዋጋ ተሞልቶ የሚሰጣችሁ በዕለተ ትንሣኤ በየውሙል ቂያማ ነው። ታዲያ የዛኔ ፈመን ዙሕዚሐ ዐኒ ናር፣ ከጀሃነም እሳት እንዲርቅ የተደረገና ወኡድኺለል ጀና የአላህን ጀነት እንዲገባ የተደረገ ሰው ፈቀድ ፋዝ፣ በእርግጥም እድለኛ ሆነ፣ የፍላጎቱን አገኘ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ ይህቺ ምድራዊ ህይወት ጊዜያዊ መጠቃቀሚያና መሸነጋገያ እንጂ ሌላ ምንም አይደለችም ይላል። ያገኘም ያጣም፣ ሀብታም የሆነም ድሃ፣ ጤነኛም በሽተኛ፣ ወንዱም ሴቱ፣ ረጅሙም አጭሩ፣ ሰላም ባለበት አካባቢ የኖረውም እንዲሁም በረብሻ ሁሉም ሰው በሞት ይገላገላል። ይህንን ዓለም ለቆ ይሄዳል። የአኼራ ጉዳይ ግን ሊያስጨንቀን ይገባል። አላህ በራህመቱ ከጀሃነም እሳት አርቆ ጀነትን ይወፍቀን። እናም ሁላችንም ኃጢአተኞች መሆናችንን ማመን መቻል አለብን። ዛሬ ዓለምን ኢስላሚ እንደምታዩት ሙስሊሙ ተዋርዶ ክብርን አጥቶ ነው ያለው። ለዚህ አንዱና ዋነኛው ምክንያት ከጌታችን መስመር ከዲነል ኢስላም ስለራቅን ነው። ዲኑን መርዳት ስላቆምን ነው። በትክክል ዲኑን የምንረዳ ሰዎች ብንሆን ኖሮ አላህም በጠላቶቻችን ላይ በረዳን ነበር። በሱረቱ ሙሐመድ عليه الصلاة والسلام ቃል እንደገባልን ጌታችን إن تنصروا الله ينصركم ብሎ ነበር። አላህን ዲኑን ብትረዱ፣ ትዕዛዙን ብታከብሩና ህጉን ብትጠብቁ ኖሮ አላህም ይረዳችሁ ነበር ብሏል። አላህ ቃሉን የሚያፈርስ ጌታ አይደለንም። እኛ ግን የተጣለብንን ኃላፊነት ቃላችንን አፍርሰን ስለተገኘን ነው ለውርደት የተዳረግነው፣ የበታች የሆንነው። ያ የጥንቱ የበላይነታችን እንዲመለስ፣ የኢስላም የበላይነት ከፍ እንዲል እኛም ዲኑን መርዳት አለብን። ከዛ ውስጥ አንዱ ወደ አላህ መንገድ መመለስ። እስካሁን በህይወት ያለነው፣ እስካሁን በጤና ያለነው የሰራነው ኸይር ስራ በዝቶ አይደለም። የአላህ ታጋሽነት ከቁጣው በመቅደሙ፣ የአላህ መሐሪነት ከቅጣቱ በፊት በመሆኑ ነው እንጂ። አላህም በሱረቱ ፋጢር እንደነገረን ولو يؤاخذ الله الناس بما كسبوا፣ አላህ ሰዎችን በሰሩት ወንጀል ምክንያት ወዲያውኑ በቅጣት የሚይዛቸው ቢሆን ኖሮ ምንድን ነበር አለ ውጤቱ? ما ترك على ظهرها من دابة፣ የመሬት ወለል ላይ አንድም ተንቀሳቃሽ ሁሉንም ያጠፋቸው ነበር አለ። የኛ ወንጀል ጥፋቱ ከራሳችንም አልፎ እንስሳትን ሁሉ ያጠፋ ነበር ማለት ነው። በእኛ ወንጀል ምክንያት አንድም ተንቀሳቃሽ በምድር ላይ ባልኖረ ነበር። ግን ዛሬ እንደምናየው የእንስሳውም አይነት እንዲሁም የበራሪው ሰውም በቢሊየን ደረጃ የሚቆጠር በዓለም ላይ መኖሩ አላህ ምን ያህል ታጋሽ ጌታ እንደሆነ ነው የሚያሳየው።
ከቅጣቱ በፊት ምህረቱ የቀደመ፣ ከቁጣው በፊት ትዕግስቱ የቀደመ ጌታ ስለሆነ ነው። አላህም እንደተናገረው إن رحمتي سبقت غضبي፣ የኔ እዝነቴ ቸርነቴና ምህረቴ ቁጣዬን ቀደመች አለ። وفي رواية غلبت غضبي፣ ቁጣዬን አሸነፈች ነው ያለው። አላህ እጅግ በጣም ታጋሽ ጌታ ነው። አላህ እጅግ በጣም መሐሪ ጌታ ነው። መላእክቶችም እንደተናገሩት ربنا وسعت كل شيء رحمة وعلما፣ አንተ ሁሉንም ነገር በእውቀትህም በእዝነትህም የሰፋህ ጌታ ነህ ብለዋል። የአላህ እውቀት ያላካለለው የፍጥረተ ዓለሙ ክፍል፣ የአላህ ራሕመት የእሱ እዝነት ያልደረሰው አንድም የፍጥረተ ዓለም ክፍል የለም። ጌታችን በእውቀቱ ሁሉንም ነገር የሰፋ አምላክ እንደሆነ ሁሉ በእዝነቱም ሁሉን የሰፋ ነው ማለት ነው። ስለዚህም ሁላችንም ከሞት በፊት ወደ አላህ እንመለስ። ተውበት በማድረግ ኢስቲግፋር በማብዛት የኃጢአት ስረዛን ልናቃልል ይገባናል ማለት ነው። ምክንያቱም ኃጢአተኞች ነን። ረሱል ሰለላሁ ዐለይሂ ወሰለም ኩሉ በኒ አደመ ኸጣ፣ የአደም ልጆች በጠቅላላ ሲበዛ ተሳሳቾች ናቸው ብለዋል። ወኸይሩል ኸጣኢን አተዋቡን፣ ከተሳሳቾች ሁሉ በላጮቹ ግን ማን ናቸው? ተመላሾች ናቸው። ኃጢአተኛ መሆናቸውን አውቀው በጊዜ የሚመለሱ በትክክልም የተሻሉ ናቸው። ስለዚህ ሁላችንም ተውበት እናድርግ። የወንጀላችን መብዛት ሳይሆን አሁን ሊያሳስበን የሚገባው ፈጣሪ አምላካችን አላህ ወደሱ ከተመለስን ራህመቱ ሰፊ ነውና ስለሚቀበለን ቶሎ ብለን ተውበት እናድርግ። በሱረቱ ነጅም ቁጥር 53 ላይ አላህ እንደተናገረው ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ በነፍሶቻችሁ ላይ ወሰን ያለፋችሁ ባሮቼ ሆይ ይላል። ኃጢአት በመስራት የአላህን ሕግ በመጣስ ወሰን ያለፋችሁ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት መቼም ይሁን መቼ ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ኃጢአትን በጠቅላላ ይምራልና። ኢነሁ ሁወል ገፉሩ ረሒም፣ አላህ እርሱ ይቅር ባይ መሐሪ የሆነ አምላክ ነውና ይላል። ከአላህ ራሕመት በፍጹም ተስፋ መቁረጥ የለብንም። አላህ ኃጢአትን መሐሪ ነው፣ ይቅር ባይ ጌታ ነው። ስለዚህም ተውበት አድርገን መመለስ አለብን ሁላችንም። ጌታችን ይህንን ነውና ያዘዘን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው እንዳስተማሩን إن الله يبسط يده بالليل ليتوب مسيء النهار፣ አላህ በሌሊት የራሕመት እጁን ይዘረጋል የቀን ወንጀለኞችን የቀን ተሳሳቾችን ሊምራቸው። ويبسط يده بالنهار፣ በቀንም የራሕመት እጁን ይዘረጋል ليتوب مسيء الليل፣ የሌሊት ወንጀለኞችን ይቅር ሊላቸው ሊምራቸው። እስከ መቼ? حتى تطلع الشمس من مغربها፣ ፀሐይ ከመጥለቂያዋ ከምዕራብ በኩል ብቅ እስክትል ድረስ አለ፣ ቅያማ እስኪቆም ማለት ነው። በነፍስ ወከፍ ደግሞ ለአንድ ሰው إن الله يقبل توبة العبد ما لم يغرغر፣ አላህ የባሪያውን ተውበት የባሪያውን ንስሐ ጣዕረ ሞት ውስጥ እስካልገባ ድረስ ይቀበላል ብለዋል። ስለዚህ ሁላችንም ተውበት አድርገን መመለስ አለብን። ሐዲሱል ቁድሲይ ላይም ጌታችን አላህ يا ابن آدم፣ የአደም ልጅ ሆይ لو بلغت ذنوبك عنان السماء፣ ወንጀሎችህ ተከምረው ተከምረው ሰማይ ዳመና ላይ ቢደርሱ ثم استغفرتني፣ ከዛም ጌታዬ አላህ ሆይ እባክህ ማረኝ ብለህ ብትጠይቀኝ غفرت لك ولا أبالي፣ ምንም ሳይመስለኝ ምንም ሳይከብደኝ ሙሉ ኃጢአትህን ይቅር እልህ ነበር ብሏል አላህ። ሰማይ ዳመና ላይ የደረሰን ሙሉ ኃጢአት የሚደመስስ ጌታ ካለን ሁላችንም ተውበትና ኢስቲግፋር በማብዛት ወደ አላህ መንገድ መመለስ መቻል አለብን። ተውበት አድርገን ከተመለስን በእኛ ተውበት አላህ ከኛ የበለጠ የሚደሰት ጌታ ነው። እሱ ምንም ላይጠቀም እኛ ወደ እሱ በመመለሳችን አላህ ግን ይደሰታል። ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩን ለላሁ አሸዱ ፈረሐን ቢተውበት ዐብዲሂ ሒነ የቱቡ ኢለይሃ፣ አላህ በባሪያው ተውበት እጅግ በጣም ይደሰታል ባሪያው ተጸጽቶ ወደ እርሱ በተመለሰ ጊዜ አሉ። የዚህንም ሁኔታ በዝርዝር ሲያስረዱ من أحدكم كان على راحلته بأرض فلاة፣ ከእናንተ ውስጥ አንዳችሁ በሜዳ ላይ በበረሃ ግመሉን ይዞ ይጓዝ ነበር። እየተጓዘ እያለ فانفلتت منه ከዚህ ሰው ትፈረጥጣለች፣ ታመልጠዋለች። وعليها طعامه وشرابه የሰውየው ምግቡና መጠጥ በእሷ ላይ ተቀምጦ ነበር። فأيس منها ከሷም ተስፋ ቆረጠ። በረሃ ነው፣ ማንም ሊመልስለት እንደማይችል አረጋገጠ። فأتى شجرة فاضطجع في ظلها ወደ አንዲት ዛፍ መጣና በጥላዋ ስር ተጋደመ። وقد أيس من راحلته በእርግጥም ከግመሉ ተስፋ ቆርጦ ነበርና። فبينما هو كذلك ታዲያ ሰውየው በዚህ መሃል እያለ ከእንቅልፉ ገና ሲባንን إذ هو بها قائمة عنده አጠገቡ ቆማ ያገኛታል። አላህ መልሶለት فأخذ بخطامها አሁኑ ልጓሟን ይይዝና وقال من شدة الفرح ከደስታ ብዛት የተነሳ ምን አለ? اللهم أنت عبدي أنا ربك፣ አላህ ሆይ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ። أخطأ من شدة الفرح ከደስታ ብዛት የተነሳ ተሳሳተ አለ። ማለት የፈለገው እኔ መልካም ባሪያህ ነኝ አንተ ቸሩ ጌታዬ ነህ እላለሁ ብሎ ነበር። ሰውየው የተደሰተው ደስታ ግን የሚናገረውን ንግግር እንዳይቆጣጠር አደረገው። አላህ ደግሞ በባሮቹ ተውበት ከዚህ በላይ ይደሰታል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ሁላችንም ተውበት አድርገን ሰዓቱ ከመድረሱ በፊት ወደ አላህ መመለስ አለብን። ጌታችንን ምህረት ከጠየቅነው ሁሉንም ወንጀል የሚምር ጌታ ነው። በተለይ በተለይ ሁለቱን ኢስቲግፋር እንኳ ልንረሳቸው አይገባም። አንደኛው ሰይዱል ኢስቲግፋር የተባለው የኢስቲግፋሮች ሁሉ አለቃ በ24 ሰዓት ውስጥ ወይም በጠዋትና በማታ አንዳንድ ጊዜ በጥቅሉ ሁለት ጊዜ የሚል ሰው ቀጥታ የጀነት ነው ተብሎ በሐዲስ እንደተነገረው اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ይህንን ኢስቲግፋር ያለ ሰው فمن قالها من النهار በቀኑ ክፍለ ጊዜ موقنا بها በእሷ እርግጠኛ ሆኖ ያለ ሰው فمات من يومه በዛው ቀን ላይ ቢሞት ሳይመሽ فهو من أهل الجنة እርሱ የጀነት ሰው ነው አሉ። ومن قالها من الليل موقنا بها فمات قبل أن يصبح فهو من أهل الجنة በሌሊቱ ክፍል ብሎ ከማንጋቱ በፊት ቢሞት ሰውየው የጀነት ሰው ነው አሉ። በቀን ሁለት ጊዜ የሚል ሰው የጀነት ነው ማለት ነው። ትርጓሜውም ምን ማለት ነው? اللهم أنت ربي አምላኬ አላህ ሆይ አንተ ጌታዬ ነህ። وأنا عبدك እኔ ባሪያህ ነኝ። خلقتني ፈጥረኸኛል። وأنا على عهدك ووعدك እኔ በቃል ኪዳንህና በተስፋህ መሃል ነው ያለሁት የቻልኩትን ያህል በመፈጸም ማለት ነው። ما استطعت የቻልኩትን ያህል በመስራት በዚህ መሃል አለሁኝ። أعوذ بك من شر ما صنعت ከምሰራቸው ክፉ ተግባራት ሁሉ በአንተ እጠበቃለሁ። أبوء لك بنعمتك علي አንተ ለእኔ የዋልከውን ውለታ አምናለሁ። وأبوء بذنبي ኃጢአተኛ መሆኔን አምኛለሁና فاغفر لي እባክህ ማረኝ። فإنه لا يغفر الذنوب إلا أنت ኃጢአትን ወንጀልን ካንተ በቀር ማንም የሚምር የለም። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ሌላኛው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሰውየው ሙስሊምና ካፊር እንኳን ፊት ለፊት ተገናኝተው የኢስላምን የበላይነት ማለት ነው የላኢላሃ ኢለላህን ባንዲራ ለማምጣትና ከፍ ለማድረግ ፍጥጫ ላይ ባሉበት እንኳ ሆነው ያ ሙስሊም ጀርባ ሰጥቶ እንኳ ቢሸሽ ይሄን ኢስቲግፋር እስካለ ድረስ አላህ ይምረዋል ብለው የተናገሩለት ሌላው የኢስቲግፋር መንገድ አለ። ይህንንም ማለቱ ትልቅ አጅር አለው ማለት ነው። ولو فر من الزحف ነው ያሉት። ከፍጥጫ ካፊርና ሙስሊም ፊት ለፊት በተገናኙበት ሰዓት እንኳን ጀርባ ሰጥቶ ቢሸሽ ራሱ አላህ ኃጢአቱን ይቅር ይለዋል ብለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩለት ምን የሚለው أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه። أستغفر الله አላህን ምህረት እጠይቀዋለሁ። العظيم ታላቁን ጌታዬ፣ الذي لا إله إلا هو ከሱ በስተቀር በእውነት የሚመለክ አምላክ የሌለ የሆነ፣ الحي القيوم ፍጹም ሕያውና ራሱን ቻይ የሆነ፣ وأتوب إليه በመጸጸትም ተመልሼ ወደ እርሱ መንገድ እመለሳለሁ በማለት ይሄን ኢስቲግፋር ولو فر من الزحف ነው የሚለው። ከፍጥጫው ቀን እንኳን ጀርባ ሰጥቶ የሸሸ ቢሆንም አላህ ይምረዋል። ስለዚህ ወንድም እህቶች ብዙም አላረዝምባችሁም። ያው ዛሬም እንደ ሙከራ ሊጀምረው ብዬ ነው። በዚህ መልኩ ከሰራ ኢንሻአላህ በተመቸኝ ሰዓት እየገባሁኝ ለነፍስዬም ለእናንተ ወንድምና እህቶችም እንተዋወሳለን። ሁላችንም ወንጀላችን በዝቷል። ተውበት አድርገን ወደ አላህ መንገድ እንመለስ፣ ዱዓ እናድርግ። ኡማው ያለው ችግር ውስጥ ነው። ስለዚህ ሁላችንም ወደ አላህ መንገድ ተመልሰን አላህ ዒዛችንን የበላያችንን የበላይነታችንን እንዲመልሰው ለኢስላም የሚሰሩ ለኢስላም የሚሞቱ ጀግኖችን አላህ በውስጣችን እንዲያስነሳልን እኛንም ጀግና እንዲያደርገን ዲኑን እንድንረዳ አላህ ይወፍቀን። ኢንሻአላህ እንግዲህ ለዛሬ አጠር ያለው ከእናንተ ጋር ቆይታ ይህንን ይመስላል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።